ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ ኢትዮ ቴሌኮም ከጅቡቲና ከሱዳን የቴሌኮም ኩባንያዎች ጋር በመሬት ላይ በሚዘረጋ ኬብል ድንበር ዘለል የቴሌኮም ትስስር እንዲኖር ያለመ የመግባቢያ ስምምነት ተፈራረመ። ተቋሙ ለአፍሪካ ድንበር ዘለል የቴሌኮም ትስስር ወሳኝ ሚና አለው የተባለለትን የ Horizon Fiber Connectivity Initiative በጋራ ለመተግበር ከጅቡቲ ቴሌኮም እና ከሱዳቴል ቴሌኮሙኒኬሽን ግሩፕ ጋር ስምምነት መፈራረሙ ተገልጿል። Initiative አፍሪካውያንን በቴሌኮም ለማስተሳሰርና የአፍሪካ ቀንድን ከእስያ፣ ከአውሮፓና ከቀረው ዓለም ጋር ለማገናኘት ያለመ ነው። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ ስምምነቱን ለመተግበር ሶስት ኦፕሬተሮች ያላቸው መሰረተ ልማት አቀናጅተው እንደሚጠቀሙ አብራርተዋል። Initiative ለመረጃ ማስተላለፊያ የሚረዱ ውጤታማ መስመሮችን ማቅረብ፣ ቀልጣፋ ጥገና በማድረግ የኔትወርክ መቆራረጥን መቀነስን ግብ ማድረጉን ኢዜአ ዘግቧል። ሐማስና የፍልስጤም ፕሬዝዳንት ማህሙድ አባስ የሚመሩት ፋታህ ፓርቲ ከጦርነት በኋላ ጋዛን የሚያስተዳድር የጋራ ኮሚቴ ለማቋቋም መስማማታቸውን ገለጹ። ኮሚቴው ከ10 እስከ 15 ገለልተኛ አካላት የሚዋቀር ሲሆን አባላቶቹ ዋና በሚባሉ እንደ ምጣኔ ሀብት፣ ትምህርት፣ ጤና፣ ሰብአዊ ድጋፍና መልሶ ግንባታ ላይ የዳበረ እውቀት እንዲኖራቸው ይጠበቃል ሲል አዣንስ ፍራንስ ፕሬስ አየሁት ካለው ረቂቅ ሰነድ ዘግቧል። ሐማስና ፋታህ በግብጽ አስተባባሪነት በካይሮ ድርድር ሲያካሂዱ ቆይተዋል። ተቀናቃኝ የሆኑት ኃይሎቹ የሚዋቀረው ኮሚቴ በግብጽ ድንበር የሚገኘውን የራፋ ኬላ በፍልስጤም በኩል እንደሚያስተዳድር ገልጸዋል። ኬላው ከፍልስጤም ለመውጣት በእስራኤል በኩል ማለፍ ሳያስፈልግ ድንበር ለመሻገር የሚያስችል ብቸኛው ቦታ መሆኑ ይታወቃል። በውይይቱ የተወከለው የፋታህ ልዑክ በፓርቲው ማዕከላዊ ኮሚቴ አባል አዛም አል አህመድ የተመራ ሲሆን ዛሬ ወደ ራማላ ከተማ በማቅናት ለስምምነቱ የፕሬዝዳንት አባስን ይሁንታ ይጠይቃሉ ተብሏል። በውይይቱ የተሳተፈው የሐማስ ልዑክ ደግሞ በፖሊት ቢሮ አባል ካሊል አልሃያ የተመራ ነው። እንደ አውሮፓውያን አቆጣጠር በ2006 ሐማስ የጋዛ ሰርጥን ለማስተዳደር ምርጫ ማሸነፉን ተከትሎ ፋታህና ሐማስ ደም ያፋሰሰ ግጭት ውስጥ ገብቶ የነበረ ሲሆን የሐማስ ተዋጊዎች ፋታህን ከጋዛ አስወጥተው እንደ አውሮፓውያን አቆጣጠር ከ2007 ጀምሮ በቁጥጥራቸው ስር አድርገውታል። የፋታህ ንቅናቄ ደግሞ እስራኤል በያዘቻቸው የዌስት ባንክ አካባቢዎች አሁንም በፍልስጤም ቁጥጥር ስር ያሉ ቦታዎችን ያስተዳድራል። ሐማስ ከፋታህ ጋር ውይይት የጀመረው ከእስራኤል ጋር የሚፋለመውን ጦርነት ለመቋጨት በአሜሪካ፣ ግብጽ፣ ኳታርና ቱርክ አዲስ የሰላም ውይይት ለማስተባበር ጥረቶች መጀመራቸውን ተከትሎ ነው። እስራኤል በጋዛ እየቀጠለች ያለችውን ወረራ፣ የሰፈራዎችን ማስፋፋት፣ ለዓለም አቀፍ ሕጎች ያላትን ቸልተኝነት እንዲሁም አልአክሳ መስጊድ ላይ የደረሰን ዛቻ ለመቃወም በሚል ሐማስ ከ13 ወራት በፊት እስራኤል ላይ የሮኬት ጥቃት መፈጸሙ ይታወሳል። በተጨማሪም የሐማስ ታጣቂዎች የእስራኤልን ድንበር ዘልቀው በመግባት ሲቪል ሰዎች የሚኖሩባቸው አካባቢዎችና ወታደራዊ ሰፈራዎች ላይ ባደረሱ ጥቃት 1207 ሰዎች መሞታቸውና 251 ሰዎች በምርኮኝነት መወሰዳቸው ይታወሳል። እስራኤል ባጸፋው ራሴን ለመከላከል በሚል በጋዛ ሰርጥ የጀመረችው ጦርነት ደግሞ ለ44249 ሰዎች ሞት ምክንያት ሆኗል ተብሏል። የኢትዮጵያ ኢንቨስትመንት ቦርድ ቦሌ ለሚና አዳማ ኢንዱስትሪ ፓርክን ጨምሮ 10 ኢንዱስትሪ ፓርኮች ወደ ልዩ ኢኮኖሚ ዞንነት እንዲያድጉ ወሰነ። ልዩ የኢኮኖሚ ዞን ማለት ንግድን በሚያሳልጡ መሰረተ ልማቶችና አገልግሎቶች የተደገፈ የአንድ ማዕከል አገልግሎት፣ የጉምሩክ ቀረጥና ታክስ ነጻ ጥቅሞች ያሉት ሆኖ የኢንዱስትሪ ፓርኮችን ነጻ የንግድና ሎጂስቲክስ ቀጠናዎችን ይዞ የተደራጀ የጉምሩክ ቁጥጥር የሚደረግበት የተለየ አካባቢ መሆኑን ቃና ከልዩ የኢኮኖሚ ዞን አዋጅ ተረድቷል። በኢንቨስትመንት ኮሚሽነር ዶክተር ዘለቀ ተመስገን ተፈርሞ የወጣውና ተቋማቱን ለሚያስተዳድረው የኢንዱስትሪ ፓርኮች ልማት ኮርፖሬሽን የተላከው ባለ አንድ ገጽ ደብዳቤ ፓርኮቹ ወደ ልዩ ኢኮኖሚ ዞንነት እንዲያድጉ መወሰኑን ይገልጻል። ወደ ልዩ ኢኮኖሚ ዞን እንዲያድጉ የተደረጉት የኢንዱስትሪ ፓርኮችም አዳማ፣ ባህር ዳር፣ ቦሌ ለሚ፣ ደብረ ብርሃን፣ ሐዋሳ፣ ጅማ፣ ቂሊንጦ፣ ኮምቦልቻ፣ መቀሌና ሰመራ ኢንዱስትሪ ፓርኮች ናቸው። 10ሩ ፓርኮችም የተቀመጡትን አስፈላጊ መስፈርቶች በማሟላታቸው ወደ ልዩ ኢኮኖሚ ዞንነት ማደጋቸው ተገልጿል። ኢንዱስትሪ ፓርኮቹ ወደ ልዩ ኢኮኖሚ ዞንነት ማደጋቸው የግል ዘርፉ በኢኮኖሚ፣ በንግድ፣ በአገልግሎት ዘርፉ ላይ እንዲሳተፉ እንደሚረዳ ኮርፖሬሽኑ በፌስቡክ ገጹ ጠቁሟል። ከጫት ንግድ ጋር ተያይዞ በየአካባቢው ያሉ ኬላዎች እንዲነሱ በአገር ደረጃ ውሳኔ ላይ ቢደረስም አሁንም 283 የሚሆኑ ኬላዎች እንዳሉ የንግድና ቀጠናዊ ትስስር ሚኒስትሩ ዶክተር ካሳሁን ጎፌ ገለጹ። ሚኒስትሩ ዛሬ ጠዋት የሕዝብ ተወካዮች ምክር ቤት ባካሄደው መደበኛ ስብሰባ ላይ ተገኝተው ከአባላት ለተነሱላቸው ጥያቄዎች ምላሽና ማብራሪያ ሰጥተዋል። በዚሁ ወቅት ከምክር ቤት አባላት ከተነሱ ጥያቄዎች ውስጥ የጫት ንግድን በሚመለከት ያለው አሰራር መስተካከል አለመቻሉ አርሶ አደሩን ገቢ እያሳጣው መሆኑን በመግለጽ ሚኒስቴር መስሪያ ቤቱ ምን እያደረገ ነው የሚል ይገኝበታል። ለተነሳው ጥያቄ ማብራሪያ የሰጡት ሚኒስትሩ ከአባላቱ ጥያቄ ጋር እንደሚስማሙና በተለይም ለምስራቁ የሀገሪቱ ክፍል ብቸኛ የገቢ ምንጭ መሆኑን ጠቅሰዋል። ከጫት ንግድ ጋር በተያያዘ የጫት አምራቹ አርሶ አደር ገቢ ሊያድግ ይገባል፣ የወጪ ንግድ መጨመር አለበት፣ እንዲሁም ኬላ ወጥረን ገቢ እናግኝ የሚሉ ሶስት የተለያዩ ፍላጎቶች በፌዴራልና በክልሎች እንደሚነሱም አክለው ሆኖም ሶስቱን ፍላጎት አንድ ላይ አብሮ ማስኬድ እንደማይቻልና ከጫት ወጪ ንግድ መገኘት ያለበት ገቢ እየተገኘ እንዳልሆነ ጠቁመዋል። ከዘርፉ ጋር ያለውን ችግር ለመፍታት ቀረጥ እንዲሁም ኬላ ቀሪ ይሁን ተብሎ በጠቅላይ ሚኒስትሩ ተወስኖ ይህን ለመተግበር ቢሰራም ገበያው በመበላሸቱ ወደ ትክክለኛው መንገድ ማምጣት እንዳልተቻለ ገልጸዋል። የቀረጡ ጉዳይ ተመላሽ የሚሆንበት መንገድ ተመቻችቶ ቀረጥ መልሶ እንዲጀምርና የኮታ እንዲሁም የኬላ አሰራር ቀሪ እንዲሆን መወሰኑን አስታውሰዋል። ሆኖም አሁንም የተለያዩ ሰበባ ሰበቦች እየተፈጠሩ በተለያዩ የአገሪቱ አካባቢዎች ያልተነሱና ህገወጥ ሲሉ የገለጿቸው 283 ኬላዎች መኖራቸውን በጥናት እንደተረጋገጠ ለምክር ቤቱ አስረድተዋል። እነዚህ ኬላዎች የምርት ነጻ ዝውውርንና የሎጂስቲክስ ሂደትን የሚገድቡና የኢኮኖሚ እንቅስቃሴ ላይ አሉታዊ ጫና ያላቸው ናቸው ያሉ ሲሆን ለሚመለከታቸው አካላት አሳውቀናል በማለት ፓርላማውም እንዲያግዝ ጠይቀዋል። የጫት ግብይቱን ስርዓት ለማስያዝ የንግድ ፍቃድ እየተሰጠ መሆኑንና በእስካሁኑ ሂደት 600 ያህል ፍቃድ መውጣቱንም አክለው ገልጸዋል። ጫት በኢትዮጵያ ከቡና ቀጥሎ ትልቅ የወጪ ምንዛሬ የሚገኝበት ምርት ቢሆንም ባለፉት ዓመታት ለኮንትሮባንድ ንግድ መጋለጡ ሲገለጽ ቆይቷል። መንግስት በሀገር ውስጥ ንግድ ሰበብ ወደ ውጭ የሚላከው ምርት ለመቆጣጠር የኮታ አሰራር ስርዓት ዘርግቶ የነበረ ሲሆን ከአንድ ዓመት ገደማ በፊት አርሶ አደሩ ምርቱን መሸጥ አልቻለም በመባሉ ቀሪ እንዲሆን ተደርጓል። እንዲሁም ኬላዎች ቀሪ እንዲደረጉና ምርቱ በነጻነት እንዲጓጓዝ ነገር ግን ላኪዎች ቀረጥ ከፍለው በኋላ የከፈሉት ቀረጥ ታስቦ ተመላሽ የሚደረግበት አሰራር እንዲኖር መደረጉ ይታወሳል።